የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜናዎችን ነው ጀምረዋል። በቅድሚያ አማራ ዜናዎች አስደምጣችኋለሁ። አብራችሁን እንድትቆዩ ጋብዛለሁ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያም የፋኖ ኃይሎች ደፈጣ ጥቃትም ዛሬም ቀጥሏል። ፋኖ ኃይሎች በተለይም በአገዛዙ ጦር ላይ የሚፈጽሟቸው በርካታ ጥቃቶች በዛሬው ዕለት በብዛት የተፈጸሙ ሲሆን አገዛዙ ኃይሎች ለቀዋቸው የወጡ ቦታዎችም አሉ። በዝርዝር እናያለን። ህወሓት ሁለንተናዊ ትግል ለማድረግ ወስኛለሁ አለም። ይህ ሁለንተናዊ ትግል ህወሓትን እንደ ፓርቲ ለማዳን፣ የትግራይ ጥቅምን ለማስከበር፣ ሰራዊቱን ከመበተን ለማዳንና የፕሪቶሪያ ስምምነትን ሙሉ በሙሉ ለማስተግበር ያለመ ነው ብሏል። በ DDR ስም ሰራዊቱን ማፍረስ ታስቧል። ይህን እናስቆማለን ያለው መግለጫው የተፈጸመብንን ክህደትና የታሰበውን ብተና ለማስቆም እንታገላለን ብሏል። በኦሮሚያ የብልጽግና አገዛዝ በሰላም ስምምነት ትጥቅ አስፈታሁት ቢልም የአገዛዙ መዋቅር መሪዎች አሁንም የሚፈጸምባቸው ጥቃት ለሞት ዳርጓቸዋል። ከነጀልሰኒ ጋራ ተግባብቼ ለክልሉ ሰላም አምጥቻለሁ የሚለው የሽመልስ አብዲሳ ቡድን አሁን ላይ በኦሮሚያ ነጻነት ሰራዊት የሚፈጸሙ ጥቃቶች ተጠናክረው ቀጥለውበታል። በዚህም ላይ ተጨማሪ አለን። የብልጽግና አገዛዝ ጦርነትን እንደ ዋና የመግዣ ስልት እየተጠቀመ ነው፣ የፖለቲካ ምህዳሩም እየጠበበ መጥቶ ተኮማትሯል አሉ ስድስት የፖለቲካ ፓርቲዎች። ፓርቲዎቹ በመላ ሀገሪቱ ጦርነት እየተካሄደ ቢሆንም በሰላማዊ ፖለቲካ እናምናለን የሚሉ ሲሆን የብልጽግና አገዛዝ የመንግስት ባህሪን እንዲላበስም ነው የጠየቁት። የአብይ አህመድ አገዛዝ 44 የጎረቤት ሀገር ዜጎችን አሰርኩ አለ። ማሰር፣ መግደል፣ ማዋከብና ማፈናቀል ዋነኛ የፖለቲካ ስልቱ አድርጎ የሚኖረው የአብይ አህመድ አገዛዝ ዛሬ 44 የደቡብ ሱዳን ዜጎችን በአንድ ቦታ አስሬያለሁ ብሏል። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ የቀጠለ ሲሆን በዛሬው ዕለት የተለያዩ አካባቢዎች የፋኖ ኃይሎች የደፈጣ ጥቃቶችን ፈጽመዋል። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ገዎች አካባቢ ዛሬ በፋኖ ኃይሎች በተፈጸመ የደፈጣ ጥቃት በርካታ የአገዛዙ ወታደሮች ሲገደሉ መሳሪያዎችም በፋኖ ተወስደዋል ሲሉ የአካባቢ ነዋሪዎች ለኢትዮ ኒውስ ተናግረዋል። በተመሳሳይ በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ የደፈጣ ጥቃት ተፈጽሞ በአገዛዙ ወታደሮች ላይ ጉዳት ሲደርስ በዚህ ወረዳ ደንቢያ ቀጠና ጉራምባ በተባለ ቦታ ደግሞ ለሰዓታት የቆየ ውጊያ ተደርጓል የተባለው። በተጨማሪም በጎንደር ድልጌ ከተማ የፋኖ ኃይሎች በአገዛዙ ጦር ላይ ከባድ ጥቃት አድርሰዋል ሲሉ የመረጃ ምንጮቻችን ተናግረዋል። ጥቃቱን ተከትሎ ከባድ ውጊያ ተቀስቅሷል የሚሉት አንድ የከተማ ነዋሪ የፋኖ ኃይሎች ወደ ከተማዋ ዘልቀው መግባታቸውን ተመልክቻለሁ ብለዋል። በምስራቅ ጎጃም ዞን ቢቡኝ ወረዳ የአገዛዙ ጦር በድጎ ጽዮን ከተማ ወደ ፋኖ ቀጠና መንቀሳቀሱ ተከትሎ ውጊያ ተቀስቅሶ አርፍዷል። የአገዛዙ ጦርም ከፋኖ የገጠመውን አጸፋ ተከትሎ ወደ ነበረበት መመለሱን የአካባቢው መረጃ ምንጮች ገልጸዋል። በዚሁ በአማራ ክልል ደንበጫ ወረዳ አንድ ዲያቆን በአገዛዙ ሚሊሻ በግፍ መገደሉን የኢትዮ ኒውስ መረጃ ምንጮች ተናግረዋል። ዲያቆን ብሩክ የሻነህ የተባለና ትውልዱና እድገቱ ደንበጫ ከተማ አቅራቢያ የሸቦች መቀላሞ ቀበሌ የሆነ ግለሰብ ታህሳስ 9 2017 ዓ.ም በአገዛዙ ሚኒሻ በግፍ በጥይት ተደብድቦ ተገድሏል። የመቀላሞ ማርያም ቤተክርስቲያን አገልጋይ የነበረው ዲያቆን የሻነ በተደጋጋሚ በቤተክርስቲያን ለሚገኝ ሰው መናገርህን የማታቆም ከሆነ ትገደላለህ የሚል ዛቻ ይደርስ እንደነበረ ታህሳስ 9 አገዛዙ ሚኒሻዎች ሟች በጤፍ ማሳው ላይ እያለ ከበባ በማድረግ በጥይት ደብድበው ገድለውታል ብለዋል። ስርዓተ ቀብሩም ሲያገለግልበት በነበረው መቀላሞ ማርያም ቤተክርስቲያን ተፈጽሟል ብለዋል። በሌላ በኩል በምስራቅና ምዕራብ ጎጃም ዞኖች ከስምሪት ጠፍተው ፋኖን የሚቀላቀሉ የአገዛዙ ወታደሮች ቁጥር እየጨመረ ነው ሲሉም የፋኖ የመረጃ ምንጮች አስታውቀዋል። በእነዚህ ቀጠናዎች በ2 ቀናት ብቻ ከ50 የሚበልጡ ወታደሮች ከግዳጅ ስምሪት ቀጠና ጠፍተው የፋኖ ኃይሎችን መቀላቀላቸው ተገልጿል። ወደ ሸዋ ቀጠና መረጃ ስናመራ ደግሞ የአገዛዙ ጦር ትላንት ከነዋሪ ከተማ ተንቀሳቅሶ በፋኖ አስተዳደር ስር የምትገኘው ጆር ከተማን ለመያዝ ውጊያ ከፍቶ የነበረ ቢሆንም ከፋኖ በኩል ከባድ መከላከል ገጥሞት ወደ ኋላ ለማፈግፈግ መገደዱን ለማወቅ ተችሏል። ውጊያው ከጠዋቱ 12 ሰዓት ጀምሮ መደረጉን የሚገልጹት የአካባቢ ነዋሪዎች የአገዛዙ በከባድ መሳሪያ ታግዞ ጥቃት ከፍቶ ነበር ብለዋል። በተለይም በጁር ወይራባ፣ በጣሶም፣ ሰርጦሶስ እና ቦሎ አካባቢ ፋኖ የከፈተው የአገዛዙ ጥቃት ከመቀልበስ ባለፈ ከባድ ጉዳት አድርሶበታል ብለዋል። በዚህ ከባድ ውጊያ በተለይም ቦሎ በተባለ ቦታ የአገዛዝ ጦር አባላት ለፋኖ እጅ ለመስጠት በሞከሩ ጊዜ ከኋላ በነበሩ አዛዦችና ጓዶቻቸው እርምጃ እየተወሰደባቸው በሁለት አቅጣጫ ከፍተኛ ቁጥር ያለው ወታደር ተገድሏል ሲሉ የመረጃ ምንጮቻችን ገልጸዋል። ውጊያው እስከ ምሽት 3 ሰዓት ቀጥሎ የአገዛዝ ጦር በሌሊት ወደ ኋላ ፈግፍጎ ማደሩም ታውቋል።
በዚህ ውጊያም በደረሰ የአርሶ አደር ሰብል ላይ የቃጠሎ ውድመት ደርሷል። ከውጊያው አፈግፍጎ ወደ ኋላ የተመለሰ የአገዛዝ ጦር ነዋሪ ከተማ መግቢያ ቆሞ ያገኛቸውን ሁለት አርሶ አደሮች መረጃ ናቸው በሚል በአሰቃቂ ሁኔታ ረሽኗቸዋል ብለዋል። በሌላ በኩል የአማራ ፋኖ እዝ በወታደራዊ ግዳጅ ወቅት የህዝቡን ደህንነት ለመጠበቅ ሲባል ለተከታታይ 3 ቀናት በሸዋ ቀጠና ጥሎት የቆየውን የትራንስፖርት እንቅስቃሴ ገደብ ከዛሬ 12 ሰዓት ጀምሮ ሙሉ በሙሉ መነሳቱን ይፋ አድርጓል። ህወሓት ሁለንተናዊ ትግል ለማድረግ ወስኛለሁ አለም። ይህ ሁለንተናዊ ትግል ህወሓት እንደ ፓርቲ ለማዳንና የትግራይን ጥቅም ለማስከበር፣ ሰራዊቱን ከመበተን ለማዳንና የፕሪቶሪያ ስምምነትን ሙሉ በሙሉ ለማስተግበር ያለመ ነው ብሏል። በ DDR ስም ሰራዊቱን ማፍረስ ታስቧል፣ ይህንን እናስቆማለን ያለው ህወሓት ዛሬ ባወጣው መግለጫ የተፈጸመብንን ክህደትና የታሰበውን ብተና ለማስቆም እንታገላለን ብሏል። የነ ዶክተር ደብረጽዮን ቡድን ነው የተባለውና በሊቀመንበሩ ዶክተር ደብረጽዮን የሚመራው የህወሓት ከፍተኛ አመራሮች የ3 ቀናት ጉባኤ ዛሬ የተጠናቀቀ ሲሆን ባወጡት መግለጫ ሁለንተናዊ ትግል ለማድረግ የሚያስችለን መግባባት ፈጥረናል ብለዋል። በርካታ ዝርዝር ጉዳዮች ባቀረበው መግለጫው ከሀገር ውስጥ እስከ ውጭ ያሉ ደጋፊዎች ለዚህ ትግል ዝግጁ እንዲሆኑና ድጋፍ እንዲያደርጉ ያሳሰበው ህወሓት አሁን ያለው ሁኔታ ሙሉ በሙሉ ትግራይን የሚያጠፋ ነው፣ ይህንን መከላከል አለብን ብለዋል። በመግለጫው ሰብሳቢዎቹ ሰላማዊ የተባለውን ትግል ለማድረግ ተስማምተናል ያሉ ሲሆን ብሔራዊ ክህደትና ብተና ተፈጽሞብናል፣ ክህደቱን አልፈን ህወሓትና ትግራይ እናድናለን፣ ብተናውንም እናስቆማለን ብለዋል። በስመ DDR የትግራይ ሰራዊት እንዲበተን እየተደረገ መሆኑን ደርሰንበታል ያለው ህወሓት ይህንን እንከላከላለን። የትግራይ ሰራዊት የህልውና ጦርነት የተከፈተበት የትግራይን ህዝብ የፈጠረው ነው። ማንም ሊያፈርሰው አይገባም። እንዲያውም የትግራይ ጥቅም የሚያስጠብቀውን የፕሪቶሪያ ውል ጨምሮ የማስፈጸም ኃላፊነት ሰራዊቱ ላይ አለበት። ይህንንም ሊያደርግ ግድ የሚልበት ጊዜ አሁን ነው ብሏል። ጊዜያዊ አስተዳደሩ የትግራይን ጥቅም አሳልፎ የሰጠና ብሔራዊ ክህደት የፈጠረ በመሆኑ በቃ ሊባል ይገባል። የፕሪቶሪያው ስምምነት ማስፈጸም አልቻለም። ተፈናቃዮችን መመለስ አልቻለም። ከዚህም ባለፈ የጊዜያዊ አስተዳደሩ ከትግራይ ጥቅም በተቃራኒ ቆሟል ሲል ከሶታል። በተጨማሪም አሁን ያለው የውስጥ ክፍፍል የስልጣንና የጥቅም ሳይሆን የትግራይን ህልውና እና ጥቅም ለማስከበር ያለመ ነው። ይህንን ደጋፊዎቻችን ሊረዱት ይገባል ያለው ህወሓት በመግለጫው በተለይም የመመከት ጦርነትን አልፈን የመጣነው ሁለንተናዊ አንድነታችን በማስጠበቅ የህዝብን ጥቅም ለማስከበር በተፈጠረው ህወሓትና ሰራዊቱ ስለሆነ የህወሓትና የሰራዊትን ህልውና ማስጠበቅ ቀዳሚ ጉዳይ ነው ብሏል። ከውስጥ ካሉ ኃይሎች ጀምሮ ከሀገር ውስጥና ከውጭ ኃይሎች ያሉ ስጋቶችን እንታገላቸዋለን ያለው ህወሓት አሁን ላይ በትብብር ሰርተን ሁለንተናዊ ለውጥ ለማምጣት ዝግጁ ነን፣ ይህንንም ወስነናል ብሏል። ተፈናቃዮቹ መመለስ፣ ሰራዊቱን ከብተና ማዳን፣ የጊዜያዊ አስተዳደሩን አወቃቀርና ካቢኔ መከለስ ወይም ማብቃት፣ ማረም፣ የተፈጸሙ ስህተቶችን ማጥራትና እርምጃ መውሰድ የሰላማዊ ትግሉ አካል ናቸው ያለው ህወሓት ይህ ሁሉ የሚሆነው በህወሓትና በሰራዊቱ እንዲሁም በትግራይ ህዝብ ነው ብሏል። የዛሬው መግለጫ ጊዜያዊ አስተዳደሩ በነ ዶክተር ደብረጽዮን ቡድን ተቀባይነቱ እንዳከተመና ሰራዊቱ መጠናከር እንዳለበትና አዲስ የተባለው ትግልም እንደተጀመረ የሚያሳዩ በርካታ ጉዳዮችን በዝርዝር አንስተዋል። በትግራይ ያለውን ፖለቲካ በተመለከተ በርካታ ጊዜም ሁለቱ ቡድኖች በተቃራኒ የሚሰለፉ ሲሆን በአሁኑ ሰዓት ግን የነ ደብረጽዮን ቡድን በግልጽ ያወጣውን መግለጫ በተመለከተ ከነጌታቸው ቡድን የተባለ ነገር የለም። የብልጽግና አገዛዝ ጦርነትን እንደ ዋና የመግዣ ስልት እየተጠቀመ ነው ሲሉ የፖለቲካ ምህዳሩም እየጠበበ መጥቷል፣ እንዲሁም ተኮማትሯል አሉ ስድስት የፖለቲካ ፓርቲዎች። ፓርቲዎቹ በመላ ሀገሪቱ ጦርነት እየተካሄደ ቢሆንም በሰላማዊ የፖለቲካ ትግል እናምናለን የሚሉ ሲሆን የብልጽግና አገዛዝ የመንግስት ባህሪ እንዲላበስም ጠይቀዋል። የሀገሪቱ አብዛኛው ክፍል በጦርነት እየነደደ የሰላማዊ ፖለቲካ በሮች በሙሉ በተዘጉበት ሁኔታ ከአዲስ አበባ ወጥተው አባሎቻቸውንም ሆነ ስራቸውን መከወን ባለመቻላቸው ዓመታት ያስቆጠሩትና ሰላማዊ ፓርቲ ይዞ መጓዝን ተመራጭ ነው የሚሉት እነዚህ ቡድኖች ኢትዮጵያን እያስተዳደረ የሚገኘው ገዢው ፓርቲ ብልጽግና ፍጹም አምባገነናዊ እየሆነ መጥቷል ብለዋል። የሰላማዊ ፖለቲካ አማራጭ መንገድ በኢትዮጵያ አለ ብለው የሚያምኑት እነዚህ የጋራ ቡድኑ የመሰረቱት ፓርቲዎች ይህ የአማራጭ መንገድ የፖለቲካ ምህዳሩ እየጠበበ መጥቶ ተኮማትሯል ባይ ናቸው። ስድስት የተቃዋሚ ፓርቲ ኮከስ አባላት ትላንት ታህሳስ 10 ቀን 2017 ዓ.ም አመሻሽ ላይ ባወጡት መግለጫ የብልጽግና መንግስት ከተመሰረተበት ጊዜ አንስቶ የሀገራችን ፖለቲካ፣ ኢኮኖሚያዊና ማህበራዊ ተጨባጭ ሁኔታዎች ከእለት ወደ ዕለት ከድጡ ወደ ማጡ በሚያስብል ሁኔታ ደረጃ ለሁለንተናዊ ምስቅልቅሎች እየዳረጉን ነው ሲል ከሷል። የፖለቲካ ፓርቲዎች የፖለቲካ መብታቸውን የማንሳት ህገ መንግስታዊ መብት ተገፏል ሲል የገለጸው ኮከሱ በተቃዋሚነት የሚንቀሳቀሱ የፖለቲካ ድርጅቶች ሊጫወቱት የሚችሉት ሚና በመግለጫዎቹ እንዲወሰን ተደርጓል ሲል አስታውቋል። ፓርቲዎቹ መግለጫቸው መንግስት ጦርነትን እንደ መግዣ ስልቱ ከመጠቀም ወደ መንግስታዊ ኃላፊነት በመመለስ አገርና ህዝብን በጋራ ከጥፋት ይታደግ ሲል ጠይቀዋል። በተጨማሪም ፓርቲዎቹ በመግለጫቸው ኢኮኖሚያችን ወደ ጦርነት ኢኮኖሚ ተሸጋግረዋል ያሉ ሲሆን ሽግግር በሌለበት፣ ለሽግግር ፍትህና ለመወያየትና ለድርድር ቁርጠኝነት በሌለበት ስለ ምክክር ኮሚሽን አብዝቶ ይደሰኩራል ሲሉ አገዛዙን ተችተዋል። በሺህ ዓመታት አታሸንፉኝም በማለት እየፎከሩ እንመካከር ማለትም ሆነ በእኔ ስር ሆናችሁ እንደራደር ማለት ከባዶ ፕሮፓጋንዳ ያለፈ ትርጉም የለውም ሲሉም የብልጽግና ሊቀመንበር አብይ አህመድን ንግግር ተችተዋል። ገዢው ፓርቲ በተግባር ህገ መንግስታዊ ድንጋጌዎችን በአዋጅና በመመሪያ ደንብ እያፈነ ይገኛል ሲሉም ነው ፓርቲዎቹ ባወጡት መግለጫ የገለጹትም። በኦሮሚያ ክልል የብልጽግና አገዛዝ በሰላም ስምምነት ትጥቅ አስፈትቶ አሁን ላይ በክልሉ ሰላም አምጥቻለሁ ቢልም የአገዛዙ መዋቅር መሪዎች የሚፈጸምባቸው ጥቃት ግን ቀጥሏል። ከነጀልሰኒ ጋራ ተግባብቼ ለክልሉ ሰላም አምጥቻለሁ የሚለው የሽመልስ አብዲሳ ቡድን አሁን ላይ በኦሮሚያ ነጻነት ሰራዊት የሚፈጸሙ ጥቃቶች ተጠናክረው ቀጥለውበታል። ከባድ ውጊያዎችን ጨምሮ የአገዛዙ አመራሮች ላይ ጥቃት የከፈተው የኦሮሞ ነጻነት ሰራዊት በአሁኑ ሰዓት በክልሉ የተለያዩ አካባቢዎች ሰፊ ዘመቻ እያደረገ ይገኛል። ከሰሞኑ በፈጸማቸው ጥቃቶችም በርካታ የአገዛዙ አመራሮች ተገድለዋል። በኦሮሚያ ክልል ሰሜን ሸዋ ዞን ግራር ጃርሶ ወረዳ የኢላሙ ቀበሌ አስተዳዳሪ ከፍ ያለው ነጋሽ የኦሮሞ ነጻነት ሰራዊት ትላንት በቢሮቸው አካባቢ በፈጸመው ጥቃት መገደላቸው አንዱ ነው። ከአስተዳዳሪው ጋር የነበሩ በርካታ የጸጥታ ኃይል አባላት ቆስለው ለሕክምና ወደ ፍቼ ሆስፒታል መወሰዳቸውንም የአይን እማኞች አረጋግጠዋል። በተመሳሳይ በደገም ወረዳ ሀምቢሶ ከተማ ቡድኑ ትላንት ሌሊት በፈጸመው ጥቃት አንድ የሚኒሻ አባል ሕይወቱ ሲያልፍ ሌሎች በርካቶች ታፍነው መወሰዳቸውም ታውቋል። በገርበ ጉራቻ ወረዳ ኩዩ ከተማ በዚህ ዕለት በቡድኑ የአገዛዙ የታችኛው መዋቅር አመራሮች አፍኖ ወስዷል የተባለው የኦሮሞ ነጻነት ጦር በቅርብ ጊዜም ወዲህ በሰሜን ሸዋ ዞን የተለያዩ አካባቢዎች መንግስትን በኃላፊነት የሚያገለግሉና የአገዛዙ ካድሬዎች ላይ ያነጣጠረ ጥቃቶችን አበርትቶ እየፈጸመ ይገኛል። የኦሮሞ ነጻነት ጦር ከአገዛዙ ኃይል ጋር የሚያደርጋቸው ውጊያ የአገዛዙ ጦር ከጥቅም ውጭ እያደረጉ ሲሆን፣ አንዳንድ ቦታዎችም የአገዛዙ ጦር መሪዎች ተማርከው ገንዘብ ከፍሎ እንዳስለቃቸው ተረጋግጧል። የኦነግ አመራሩ ኮሎኔል ገመቹ አያና እንዳስታወቁት በኦሮሞ ነጻነት ሰራዊት በወለጋ ምድር የተማረኩት የአገዛዙ ኮሎኔል በገንዘብ ድርድር አገዛዙ ወደ እጁ አስገብቷቸዋል ብሏል። የብልጽግና አገዛዝ ባለፉት 6 ዓመታት በኦሮሚያ ክልል የሚያደርገውን ውጊያ ውጤት አልባ እያደረገው ነው ሲሉ የኦሮሞ ነጻነት ሰራዊት የበለጠ እየተደራጀና በርካታ አካባቢዎች እየተቆጣጠረ ይገኛል ማለት ኮሎኔል ገመቹ አያና ተናግረዋል። የአብይ አህመድ አገዛዝ 44 የጎረቤት ሀገር ዜጎችን አሰርኩ አለ። ማሰር፣ መግደል፣ ማዋከብና መፈናቀል እንዲሁም ደግሞ ማሳደድን በራሱ ዜጎች ላይ የሚፈጽመውና የፖለቲካ ስልቱ አድርጎ የሚኖረው የአብይ አገዛዝ ዛሬ ደግሞ በጎረቤት ሀገር የደቡብ ሱዳን ዜጎችን በአንድ ቦታ 44ቱን አስሬያለሁ ብሏል። አገዛዙ የወርቅ ማዕድን ቦታዎችን ለውጭ ሀገር ዜጎች ለዓመታት አስወርሮ በኔትወርክ ሲዘርፍና ሲያስር ከነበረባቸው ቦታዎች የቤኒሻንጉል ጉሙዝና የጋምቤላ አካባቢዎች ተጠቃሽ ናቸው። በተለይም በጋምቤላ በዲማ ወረዳ ከአገዛዙ ጋር በኔትወርክ የተጣመሩ የደቡብ ሱዳን ፌዴራል ታጣቂዎች ገብተው ለዓመታት የወርቅ ማዕድን ሲያወጡና አካባቢውን ወረው ማስተዳደራቸው በዓለም አደባባይ የታየና ብዙዎች ሲቃወሙት የቆየ ጉዳይ ነው። በመተከል የቻይና ዜጎች ከአገዛዙ ወታደራዊ ኃላፊዎች ጋር ሆነው የወርቅና ሌሎች የማዕድን ቦታዎችን ለዓመታት በህገወጥ መንገድ ሲያወጡና አብይና ቡድኑም ትንፍሽ ያላሉበት ጊዜ የሚታወስ ነው። አሁን ደግሞ የፌዴራል ፖሊስ እነዚህን በደቡብ ሱዳን በኩል ገብተው የኢትዮጵያን የወርቅ ማዕድን ሲዘርፉ የነበሩና ከብቶችን ሲነዱ የነበሩ 44 የደቡብ ሱዳን ዜጎችን በጋራ አስሬያለሁ ብሏል። ፖሊስ ደቡብ ሱዳን ከዘረፏቸው ከብቶች መካከል ከ200 በላይ የሚሆኑትን አስመልሻለሁ ማለቱም ዘገባው ጠቅሷል። ደቡብ ሱዳናውያኑ ከተያዙበት ሱርማ ወረዳ ወደ ደቡብ ምዕራብ ኢትዮጵያ ክልል ዋና ከተማ ተዛውረዋልም ነው የተባለው። በአካባቢው የደቡብ ሱዳን ታጣቂዎች እና አርብቶ አደሮች ድንበር ጥሰው ገብተው መሬቶችን እንደተቆጣጠሩ በተደጋጋሚ ሲዘገብ የቆየ ሲሆን የሕዝብ ተወካዮች ምክር ቤትም መንግስት አፋጣኝ እርምጃ እንዲወስድ ሲጠይቅ ጉዳዩን አታክረሩት፣ ቀለል ያለ ጉዳይ ነው ማለት የአገዛዙ ሊቀመንበር አብይ አህመድ ሲናገሩ ተደምጠው ነበር። በእንደነዚህ አይነትና መሰል የኢትዮጵያ ጥሪትና ሀብት የሚዘረፍባቸው አካባቢዎች ላይ የሊቀመንበር አብይ አህመድን ተሳትፎ ጨምሮ ወታደራዊ ኃይሎች ከውጭ ኃይሎች ጋር በመሆን ዘረፋዎች እንደሚፈጽሙ መረጃዎች ይወጣሉ። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።